ጌታ ኢየሱስ የተባረከ ይሁን። እንደምን አመሻችሁ። የእግዚአብሔርን ቃል ከሁለተኛ ዜና መጽሐፍ ላይ እንድታወጡ ጠይቃችኋለሁ። ቶሎ ብዬ ወደ መልእክቴ እገባለሁ። ሁለተኛ ነገሥት መጽሐፍ ምዕራፍ 5፣ ምዕራፍ 4 ይቅርታ፣ ከቁጥር 1 ጀምሮ ትንሽ ቁጥሮች አነብላችኋለሁ። ብትችሉ ለቃሉ ክብር ቆመን ካላስቸገርኳችሁ። ሁለተኛ ነገሥት መጽሐፍ ምዕራፍ 9 ከቁጥር 1 ወደታች አነባለሁ። ከነቢያትም ወገን ሚስቶች አንዲት ሴት ባሌ ባሪያህ ሞቷል፣ ባሪያህም እግዚአብሔርን ይፈራ እንደነበር አንተ ታውቃለህ፣ ባለ ዕዳ ልጆቼን ባሮች አድርጎ ሊወስዳቸው መጥቷል ብላ ወደ ኤልሳ ጮኸች። ኤልሳም አደርግልሽ ዘንድ ምን ትሻለሽ? በቤትሽ ያለውን ንገሪኝ። እርሷም ለኔ ለባሪያህ ከዘይት ማሰሮ በቀር በቤቴ አንዳች የለኝም አለች። እርሱም ሄደሽ ከጎረቤቶችሽ ሁሉ ከሜዳ ባዶ ማድጋዎችን ተዋሺ፣ አታሳንሺውም አላት። ገብተሽም ከአንቺና ከልጆችሽ በኋላ በሩን ዝጊ፣ ወደ እነዚህም ማድጋዎች ሁሉ ገልብጭ፣ የሞላውንም ፈቀቅ አድርጊ አለ። እንዲሁም ከሱ ሄዳ በሩን ከእርሷና ከልጆቿ በኋላ ዘጋች። እነሱም ማድጋዎቹን ወደ እሷ ያመጡ ነበር፣ እርሷም ትገለብጥ ነበር። ማድጋዎቹም በሞሉ ጊዜ ልጇን ደግሞ ማድጋ አምጣልኝ አለችው። እሱም ሌላ ማድጋ የለም አላት። ዘይቱም ቆመ። የአባቶቻችን አምላክ እግዚአብሔር ሆይ፣ ስለ ክቡር ድምፅህና ስለ ክቡር ቃልህ እናመሰግናለን። በዚህ ምሽት ለእያንዳንዳችን መልእክትና ድምፅ ስላለ ታላቁ ስምህ ዘላለም ይባረክ። እናከብርሃለን። እኔን ትንሽ ባሪያህን አግዘኝ፣ በክብር በክርስቶስ ኢየሱስ ስም አሜን። ቁጭ በሉ። ማንም ሰው አዲስ ዓመት ሲመጣ እንደሚያስበው 2 ወር ሐምሌና ነሐሴ የሚባሉት ወራቶች ላይ እውነት ለመናገር መንፈሴ አንድ በሆነ ቃል ታሰረ። ስለ መንፈሳዊ ተሐድሶ፣ ስለ እግዚአብሔር ቅባት፣ ስለ መንፈስ ቅዱስ ኃይል በዚህ ጉዳይ ላይ ማጥናት፣ መጸለይ፣ ማሰላሰል፣ ከወንድሞች ጋር መጨዋወት፣ በትንሽ ቡድኖች ላይ church ላይ ማውራት፣ መናገር፣ መስበክ በቃ ስራ የሆነ ሌሊት ሁሉ ከእንቅልፌ ስነሳ አይምሮዬ ውስጥ ያለ ሐሳብ ሆነብኝ። ጌታ አምላክ ይባረክ። ስለዚህም ጉዳይ ጸለይኩ፣ ከባለቤቴ ጋርም ጸለይኩኝ እና መልእክት ይሄ 2 3 ወራት በሙሉ ከዚህ ጋር ተሳሰረ። ዛሬም ለእናንተ ዛሬ የማካፍላችሁ መልእክት ዘይቱ ለምን ቆመ በሚል ነው። ጌታ አምላክ ይባረክ። ለምን ቆመ? ምናልባት ሶስት ወይም አራት ሐሳብ ብቻ ብናገር ነው። ቶሎ ቶሎ ብዬ እናገራለሁ። እግዚአብሔር የተባረከ ይሁን። ስለዚህ መናገር በፊት የመጀመሪያው የኔ ልብ የማረከው ይሄ ኤልሳ የሚባለው ሰው እንዴት እግዚአብሔር ቅባትና ለእግዚአብሔር ክብር ያሳይ የነበረው ረሃብ በጣም ነካው። ታሪኩን ሁላችሁ እንደምታውቁት ገበሬ ሆኖ እያረሰ እየሰራ የየዕለት ተግባሩን እያከናወነ እርሻ እያረሰና እየሰራ ባለበት ጊዜ ነው አንድ ሰው ድንገት መጥቶ በመጎናጸፊያው የነካው። ኤልያስ የሚባል እግዚአብሔር ሰው በዛ እርሻ መካከል ሲያልፍ ነው ድንገት በሱ መጎናጸፊያ ነካ አድርጎት የሄደው። የሚገርም ነገር ነው።
የእግዚአብሔር መንፈስ እንዳመለከተኝ ብዙዎቻችን የምንነካበት ዓመት ይሄ ዓመት ነው። ጩሁና በደንብ አሜን በሉ፣ አሜን በሉ። በተለይ ለኛ ለወንጌል ብርሃን ሳሳይ ደፈር ብዬ ነው የማወራችሁ። እየተነካን በክብር የምናገለግልበት ዘመን መጥቶልናል። ዝም ብሎ የራሱን ስራ እየሰራ አንድ ቀን ነብይ ለመሆን፣ አገልጋይ ለመሆን ያሰላሰለና ያሰበም ሰው አይመስለኝም። ገበሬ ስለነበረ በየቀን ቀን የሚያስበው ምርታማ ስለመሆን፣ ፍሬያማ ስለመሆን፣ በጣም ጥሩ ገበሬ ስለመሆን ያሰላስላል፣ ያስባል። እንደ ባልንጀሮቹ፣ እንደ ጓደኞቹ በቃ ኑሮ ይሄ ነበር። ግን አንድ ቀን ኤልያስ የሚባል እግዚአብሔር ሰው በመጎናጸፊያ ብቻ በቃ በቃ ወዲያው የህይወቱ ታሪክ መለወጥ ጀመረ። ወዲያው ሁኔታው፣ ወዲያው ሁሉ ነገሩ በሙሉ መለወጥ ጀመረ። ቤተ ክርስቲያኑ ውስጥ የእግዚአብሔር መንፈስ፣ የእግዚአብሔር ክብር ሰዎችን እስካልነካ ድረስ፣ ሰዎች በእግዚአብሔር መንፈስ ድረስ መንፈሳዊውን ዓለም፣ ይሄን ጨለማ ዓለም ማለፍ አንችልም ወገኖች። ዘመን መጣልን። የእግዚአብሔር ቅባት በእኛ ላይ ይመጣል። እጆች ከፍ ሲበሉ፣ ከፍ ይበሉ፣ እስኪ ልባርካችሁ። እስኪ ጌታ ሆይ በሉ እስኪ፣ ዛሬ ማታ በእኔ ላይ ክብር ስለሚመጣ አመሰግንሃለሁ። ስጩሁና አሜን አሜን። አሃ፣ የራበው ሰው ፈልጋለሁ፣ ረሃብተኛ፣ ተሐድሶ የራበው ሰው፣ ክብር የራበው ሰው፣ ቅባት የራበው ሰው፣ የእግዚአብሔር ፊት የራበው ሰው ያስፈልገናል። ሁሉ ነገሩን ትቶ ተከተለ። የሚገርመኝ ነገር መጽሐፉ እንደሚያወራው ለረጅም ዓመታት የኤልያስ አገልጋይ ሆኖ ኖረ። ኤልያስ ስር እንዲቀመጥ ያደረገው ነገር ለእግዚአብሔር ክብር ወይም ለእግዚአብሔር መንፈስ ወይም ለእግዚአብሔር ቅባት ያለው ረሃብ ነበረ። በኤልያስ እጅ ላይ ውሃ ያፈስ ነበር። ኤልያስ አገልጋይ ነው የሆነው። ያስተናግደዋል፣ ያገለግለዋል፣ ይረዳዋል፣ ይደግፈዋል። አለቀ። ግን የየቀን የየቀን ናፍቆቱ ክብር፣ እሳት፣ ቅባት፣ ኃይል ነበር። በየቀኑ የሚመኘው፣ በየቀኑ ረሃቡና ጥማቱ ይሄ ነው። ኤልያስ እጅ ላይ ውሃ እየጨመረ አንድ ቀን የእግዚአብሔር ቅባት እኔ ላይ ይመጣል ብሎ ተስፋ ያደርግ ነበር። ኤልያስ ወደሚልከው ሁሉ እየሄደ ግን ይመኝ ነበር። ጌታ አምላክ ይባረክ። ሰዓቱ ሲደርስ ታሪኩ እናንተ እንደምታውቁት እሱም መድገም ብዙ አልፈልግም። ኤልሳ እግዚአብሔር ላከኝ ይለዋል። እግዚአብሔር ወደ ኢያሪኮ ላከኝ፣ ልሄድ ነው እና እዚህ ቆይ አለው። ብዙ ሰዎች እንደሚናገሩት ለመጀመሪያ ጊዜ በሕይወት ዘመኑ ኤልሳ እምቢ አለ። ለረጅም ዓመታት ታዞ ኖሯል። ዛሬ ግን እምቢ። በሕያው ነፍስህ አምልሃለሁ፣ ካንተ አልለይም ዛሬ አለው። አሜን። ቅባት ያገኛችሁ፣ ክብር ያገኛችሁ፣ እሳት ያገኛችሁ። ቤት እየጸለይኩ ምን ራእይ ነበር? አንዳንድ የማውቃቸውን ጭምር አገልጋዮች በእጆቻቸው ሻማ፣ ይሄ እንደ ችቦ የሚነድ ነገር ይዘው ሲሮጡ፣ ልክ እንደ ኦሎምፒክ እንትን ላይ ይዘው ሲሮጡ በታላቅ ፍጥነት አይ ነበር። የምንሮጥበት ዘመን መጥቶልናል። የምንሮጥበት ዘመን መጥቶልናል። ጩሁና በደንብ አሜን አሜን። በዚህ አይነት ሁኔታ ወደ መስመር ውስጥ የገባ የእግዚአብሔር ሰው ነው።
ከዚህ ክፍል ሐሳብ ለእናንተ የምናገር የምፈልገው ሐሳብ አለኝ። ቁጥር 1 ላይ ከነቢያት ወገን ሚስቶች አንዲት ሴት ባሌ ባሪያህ ሞቷል፣ ባሪያህም እግዚአብሔርን ይፈራ እንደነበረ አንተ ታውቃለህ። ይሄ ቁጥር ብዙ ሐሳብ ይዟል። የመጀመሪያው ነጥብ ይሄ ነቢይ ነቢይ ብቻ አልነበረም፣ እግዚአብሔርን እንዴት እንደሚፈራ ተጽፏል። በሌላ አባባል ጸጋና ባህሪን ጭምር ተሞልቶ የሚያገለግል ሰው ነበር። ነቢይ ብቻ አልነበረም፣ ሕይወቱ የሚያስገርም ጠንካራ ስብዕና ነበረው። ሕይወቱ ራሱ ለሌሎች ሰዎች የሚቆረስ ሕይወት ነበረ። እኔ ይሄ ማረከኝ። ነቢይ ብቻ አልነበረም፣ እግዚአብሔርን ይፈራ ነበር። ደግሞ ያለችው ባለቤቱ ናት። የሚገርም ነው። ጠንካራ የሆነ የሚስቱ እንኳን ሳይቀር አለው ምስክርነት። ሚስቱ ናት አደባባይ ላይ ወጥታ ባሌ እግዚአብሔርን ይፈራል ያለችው። በትክክል እግዚአብሔርን እየፈራ ይኖር እንደነበረ ማስረጃ የሆነችው ሚስትየው ራሷ ናት። በእውነት እዚህ ሰውዬ ላይ የነቢያት ቅባት ብቻ ሳይሆን እግዚአብሔርንም የመፍራት ባህሪ ነበረበት። ሲቀጥል ሴትየዋ ምን ትለዋለች? አንተም ታውቃለህ አለችው ኤልሳን። ባሌ እንዴት በጽድቅ እንደኖረ፣ እጁ እንዴት ንጹሕ እንደሆነ፣ ሕይወቱ እንዴት ንጹሕ እንደሆነ እኔ ብቻ አይደለሁም አንተም ታውቃለህ አለችው። የኔ ባል እግዚአብሔር ይፈራ እንደነበረ እኔም አንተም ምስክሮች ነን አለችው። ይህንን ሕይወት እግዚአብሔር ይስጣችሁ። የዚህ ዘመን ተግዳሮትም ጭምር ስለሆነ፣ ብዙውን ጊዜ ስም ብቻ የሆንበትም ዘመን ስለሆነ እግዚአብሔርን መፍራት እግዚአብሔር ይስጠን። አሜን። እጆች ከፍ ይበሉ። እስቲ ጌታ ሆይ በሉ እስቲ፣ አንተን መፍራት አስተምረኝ። ሲጩሁና አሜን። ካላቦራ እቺ ሴት ናት እንግዲህ ሄዳ ባሌ ባሌ አለችው። እግዚአብሔር ይፈራ ነበረ። ሌላው የሚገርማችሁ ነገር ይህንን ክፍል ስናጠና ከባለቤቴ ጋር እንዲህ አለችኝ እሷ፣ እኔ ግርም አለኝ። እንዴ እግዚአብሔርን የሚፈራ ከሆነ፣ ይህ ሲቀጥል የእግዚአብሔር ሰው አገልጋይ ከሆነ አለችኝ፣ እንዴት ታዲያ ልጆቹን እንኳን በወጉ ሳያሳድግ እንዴት ከዚህ ዓለም በሞት ተለየ አለችኝ እሷ። አብረን ስናጠና እንዴት ይሄ ሊሆን ቻለ አለች። በእውነት እዚህ ዓለም ላይ ምክንያቱን በውል የማናውቃቸው ብዙ ጉዳዮች አሉን። ለምን ለምን የምንላቸው ጉዳዮች አሉን። ምስጢሩ ለአምላካችን ለእግዚአብሔር ነው። አሜን። ምናልባት ዛሬ ማታ እዚህ ቤት ውስጥ ምክንያቱ ያልገባችሁ ነገር ውስጥ ገብታችሁ ሊሆን ይችላል። ዛሬ ግን የምስራች መልእክት አለኝ። የሰራዊት ጌታ እግዚአብሔር ሁልጊዜ መልካም ነው። እግዚአብሔር መልካም ነው። ላውጀው፣ እግዚአብሔር መልካም ነው። ደግመዋለሁ፣ እግዚአብሔር መልካም ነው። እግዚአብሔር መልካም ነው። እኔም እንደዚሁ ያልኳት፣ እንዴት ይሄ ሰው የሞተበትም ጊዜ ደግሞ እንዲሁ ሲሰላ አክዓብ የሚባለው ጨካኝ ንጉሥ በነበረበት ዘመን ላይ ብዙ ነቢያቶች ስለሞቱ፣ የብዙ ነቢያቶች ደም ስለፈሰሰ፣ ኤልያስም ሲጸልይ ነቢያቶችን ገደሉ እንዳለ፣ ምናልባት በዚያን ጊዜና በዛን ወቅት በጽድቅ ስለኖረ እንደ ሞተ ይገመታል። ስለዚህ ሚስትየው ልጆቿን የመንከባከብ ድርሻ ውስጥ ወድቃለች። እግዚአብሔር ግን ሰው አይጥልም። ላውጅ፣ እግዚአብሔር ሰው አይጥልም። የምስራች፣ እግዚአብሔር ሰው አይጥልም።
የምስራች፣ እግዚአብሔር ሰው አይጥልም። እየመሸ ይመስላል፣ ግን ይነጋል። ግን ይነጋል። የጨለመ ይመስላል፣ ግን የንጋት ኮከብ አለ። ሃሌሉያ! እንዴት ይሄ ሰው በጽድቅ እየኖረ፣ ቤተሰቡ ሁሉ ያውቃል፣ ልጆቹ ሁሉ ያውቃሉ ስለ አባትየው እግዚአብሔርን መፍራት። ኤልሳም ያውቃል፣ ሰፈሩ መንደሩ ሁሉ ያውቃል። ግን ሞተ፣ ሞተ። አዎ ሞተ። ግን እግዚአብሔር መልካም ነው። አሜን፣ አሜን፣ አሜን። እግዚአብሔር መልካም ነው። እቺ ሴት ናት ሄዳ ይህንን ኤልሳ የሚባለውን ሰው አነጋገረችው። ከዚህም አልፎ ታሪኩ እናንተ እንደምታውቁት የሆነ ሰው ሁሌ እየመጣ ያነጋግራት ነበር። ዕዳውን ክፈይ፣ ዕዳውን ክፈይ። የባልየው መሞት ምንም አይደለ፣ ግን ሰው በየቀኑ እየመጣ ሲያስጨንቅም ግራ ያጋባችኋል። ዕዳውን ክፈይ፣ ዕዳውን ክፈይ። በዝርዝር ታሪኩ ባይጻፍም ግን ዕዳውን ክፈይ። መጨረሻ ላይ ነው እዚህ ሰውዬው ጋር ሄደችው። እግዚአብሔር መፍትሄ ያደርጋል። እስኪ ይሄን የሚያምን ሰው፣ ጥሩ ጴንጤዎች ነው። ይሄን የሚያምን ሰው ሲጩሁና አሜን አሜን። ይሄ ቤት የታምራት ቤት ይሆናል። አውጃለሁ። የታምራት ቤት ይሆናል። የታምራት ቤት ይሆናል። የታምራት ቤት ይሆናል። የሆነ ውትብትብትብ ያለ፣ እንግዲህ መሀል መሀል ላይ መልእክት እናገራለሁ። ውትብትብ ያለ ነገር ሲስተካከል ሲበጃጅ እያየሁ ነው በመንፈሴው ላይ። እግዚአብሔር ያበጃል። የጠፋ ይመለሳል። የባዘነ ይመለሳል። የወደቀ ይነሳል። የወደቀ ይነሳል። ካራ ሀቦራ ሀዶራሳ። የወደቀ ይነሳል። የወደቀ ይነሳል። የወደቀ ይነሳል። ብዙ ሰው ብዙ ቋጠሮ አለው። ብዙ ቋጠሮ። እቺ ሴት እንደ ማንኛውም ሰው ቋጠሮዋን ይዛ መጣች። ቋጠሮዋን ይዛ መጣች። ውስብስብ ያለ ቋጠሮዋን ይዛ መጣች። ገላግለኝ አለችው። እዚህ ቤት ውስጥ የማይቻል ነገር የለም። አሜን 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 አሜን። ምንም እንዳትፈሩ። ዛሬ በእምነት ሁኑ። የማይቻል ነገር የለም። Hello፣ የማይቻል ነገር የለም። የኛ አምላክ ሁሉን ይችላል። ጩሁና በደንብ ረገጥ። አሜን አሜን። የኛ አምላክ ሁሉን ይችላል። የኛ አምላክ ሁሉን ይችላል። አዎ። እንዲህ አይነት ውስብስብ ያለ ነገር ይዛ በወቅቱ ያገለግል የነበረ የእግዚአብሔር አገልጋይ ጋር ሄደች። ስብር ባለ ሁኔታ ትክዝ ብላ፣ የነቢይ ሚስት ናት። ልጆቿን ሰው መጥቶ ይዟቸው ሊሄድ ነው በባርነት። የነቢዩ ልጆች ባሪያዎች ሆነው ሊሸጡ ነው። ከባድ፣ ለእናት በተለይ በጣም serious ከባድ ጉዳይ ነው። በጣም አንዳንድ ጊዜ አስቸኳይ ነገር አለ በእኛም ሕይወት ውስጥ፣ ዛሬ ልትመልስልኝ ይገባል ምንለው ጉዳዮች አሉ። የእሷም ጥያቄ እንደዚሁ ነው። ቆይ የዛሬ ሳምንት የዛሬ ወር አትባልም። መልስ የምትፈልገው አሁኑ ነበር ሴትየዋ። ጌታ አምላክ ይባረክ። እንደዚህ አላት፣ እቤትሽ ያለው ምንድን ነው አለ እግዚአብሔር። ምንድን ነው ያለሽ? እኔ ትንሽ ዘይት ያለበት ጋን፣ ትንሽ ዘይት ውስጡ አለ አለች። ቤቴ ውስጥ ያለ ብቸኛ ነገር እሱ ነው። ጥቂት ዘይት ይዟል። ጥቂት ዘይት የያዘ ነው። እሱ ብቻ ቤቴ ውስጥ ያለው ማደጋ እሱ ነው። በደንብ ስሙኝ።
እንዲህ አላት የእግዚአብሔር ሰው አገልጋዩ፣ ሂጂና አላት ከጎረቤት ከሜዳም ላይ ጋን የሚባል ሰብስቢና አምጪ አላት። ግን አንድ ቃል ሰጣት፣ አታሳንሺው አላት። እስኪ እናንተም በሉት፣ በሉ እስቲ። ምን አላችሁ? ምን አላችሁ? አታሳንሺ፣ አታሳንሺው። ዛሬ ማታ የእግዚአብሔር መንፈስ ከሚያደርገው ነገር መካከል አንደኛው ይሄ ውስንነትን፣ ገደብነትን እግዚአብሔር መንፈስ ይሰብረዋል፣ ይሰብረዋል። አታሳንሺው አላት። ሂጂና አቅምሽ የቻለውን ያህል ከጎረቤቶችሽ በሙሉ ከመንገድ ላይም በሙሉ የጋን አይነት አምጪና አስቀምጪ፣ ግን አታሳንሺው አላት። የኛ አምላክ ትልቅ ነው። Hello፣ የኛ አምላክ ትልቅ ነው። የኛ አምላክ ትልቅ ነው። የኛ አምላክ ትልቅ ነው። እኔ አያለሁ፣ አያለሁ፣ በጣም ብርሃን ነው የሚታየኝ። አያለሁ፣ ስናገለግል አያለሁ፣ ስንሰፋ አያለሁ፣ ስንሮጥ አያለሁ፣ ስንሰብክ አያለሁ። የፈውስ የታምራት ጊዜ ሲሆን አምናለሁ። ስጩሁና አሜን። አያለሁ። አታሳንሺ፣ አታሳንሺ፣ እንዳትከለይ። እግዚአብሔር ይባረክ። እግዚአብሔር እሱ ይባረክ። አሜን። ሄደች እንዳላት። ይው መለኮታዊውን ተአምር ለመቀበል ደጋግመን እንደሰማነው ትልቁና ወሳኙ መርህ የእግዚአብሔርን ቃል መታዘዝ ነው። አሜን ትላላችሁ? ተአምራት ቤትሽ እንዲገባ፣ በኋላም ስንጸልይ ታምራት እንዲሆን፣ ታምራትን ለመቀበል የመጀመሪያው እርምጃችን መታዘዝ ነው። ጌታ እንደ ቃሉ ነው። ጌታ እሱ እንደ ቃሉ ነው። አሜን። ሄደች፣ ሰበሰበች፣ ሰበሰበች፣ ግን ወሰነች። በሯን ዘጋች። ካላ ዳዳ please ትንሽ ትንሽ በጣም ትንሽ ዘይት ያለውን ትይዛለች። ይሄ እኮ እንትን ይጠይቃል፣ ምን ይጠይቃል? በጣም ልገለብጠው ነው አስጠጋ ትላለች። ነገሩ ውስጥ ልገለብጠው አስጠጋ፣ አስጠጋ፣ አስጠጋ። ልጆቿ ያስጠጋሉ። አሁን ትንሹን ከትንሹ ውስጥ ነው የምገለብጠው፣ ይሞላል። አንሳው፣ የኛ ሞላ፣ ሌላ አምጣ ትላለች። የመብዛት ዓመት ይሆንላችሁ። ምን አላ የምትሉ በደምብ አሜን፣ አሜን፣ አሜን። ፓኮሮሶማዶ የመብዛት ዓመት ይሁንላችሁ። የስኬት ዓመት ይሁንላችሁ። የመብዛት ዓመት ይሁንልን። እኔ እሱ ነው የሚታየኝ። ቅድም ብያችኋል። 2 ወራት ይሄኛውን ወር ጀምሮ መንፈስ ሲቃጠለ የዋለው በዚህ ጉዳይ ላይ ነው። የሰራዊት ጌታ እግዚአብሔር አገልጋዮቹን ያነሳል። የመነሳት ወር ይሆንልናል። ሴትየዋ መገልበጥ ጀመረች፣ መገልበጥ ጀመረች። ሁሉ ሰው እዛ ቤት ውስጥ ያሉ ልጆቿና እሷ መገረም ውስጥ ገብተዋል። ይገለብጣሉ፣ ይገለብጣሉ። አስጠጋ፣ ገልብጠው፣ አስጠጋ፣ ገልብጠው። ማንም ሰው ያላየው በጠባብ ክፍል ውስጥ የተሰራ ታምራት፣ ማንም ሰው ያላየው በአንድ ጠባብ ቤት ውስጥ በር ተዘግቶ ሚስትና ልጆች ብቻ በአድናቆት እየተሞሉ አቤት ጌታ፣ አቤት ጌታ እያሉ እየተገረሙ ሲገለብጡ ሲገለብጡ ዘይት ሲገለብጡ ጓዳችሁ ውስጥ ታምራት ይሆንላችሁ። አሜን በል፣ አሜን፣ አሜን። ጓዳ ታምራት ይሁንልህ። ጓዳ ታምራት ይሁንልህ። ጓዳ ታምራት ይሁንልህ። ዳዊት አንበሳና ድብ ሲገድል አላየንም። የጓዳ ውስጥ ነው፣ አደባባይ ላይ አልነበረም። እሱ ባያወራ ማንም ሰው አያውቅም ነበር። ማንም ሰው አያውቅም።
ምድረ በዳ ውስጥ ነው። ምድረ በዳ ውስጥ ነው። አንድም ሰው አያውቅም ነበር። ከጎልያድ ጋር ሊጋጠም ሲል ነው ለሳኦል የነገረው። ስማ አለው። ያኔ ሰው አልነበረም፣ ታዛቢ አልነበረም፣ ተመልካች አልነበረም። እኔና ጌታ ብቻ ነበር እና በጎቼ። ስጠብቅ በጎቼን አንዳንድ ቀን አንበሳና ድብ ይወጣብኝ ነበር። ጉሮሮውን ይዤ ነበር ማስጥለው አለው። ጓዳችሁ ውስጥ ታምራት ይሆንላችሁ። ማንም ሰው በሌለበት እልፍኞቻችሁ ውስጥ እየጸለያችሁ በልሳናት ስትጸልዩ ታምራት ይሁንላችሁ። ኃይል መጣብኝ። ስጩና አሜን አሜን አሜን። በእልፍኞቻችሁ ስትጣሩ የአብርሃም አምላክ ይመልስላችሁ፣ የይስሐቅ አምላክ ይመልስላችሁ፣ የያዕቆብ አምላክ ይመልስላችሁ። በእልፍኞቻችሁ ውስጥ ታምራት ተለማመዱ። ዳዊት እዛ ጋር ራሱ ነው ያወራው እንጂ ማንም አልነበረም ተመልካች። ይሄም ታምራት እንዲሁ ነው። እናትና ልጆች በቃ ሌላ ሰው የለም። እንደ ዘመናችን ካሜራ የለም፣ ያ መቼም የለም ካሜራ፣ በቃ ምንም የሚታይ ነገር የለም፣ ምንም የለም። ያ ቤተሰብ ብቻ ነው ደስተኛ ሆነው፣ ምናልባት ልጆቹ እያመሰገኑ ጭምር ሊሆን ይችላል። ስትገለብጠው ስትገለብጠው ስትገለብጥ አምጣ ስትገለብጥ ምን ያደርጋል? በእሷ መጠን ልክ ብቻ ተሰርቶ አለቀ እንጂ። ማድጋ አምጣ አለችው አንደኛው ልጇን። አለቀ አለቀ ሲል ቆመ። አለቀ ሲል ቆመም ዘይቱ በቃ። አሜን አሜን። የበዛ የተትረፈረፈ ኃይል ወደ እናንተ ይምጣ። እስቲ at least ዛሬ ማታ አምላክን አንገድበው። ጌታ ይምጣልን፣ ጌታ ይምጣልን፣ ጌታ ይምጣልን። እባክህ at least ዛሬ እንኳን ራስህን አታሳንስ። በታላቅ ምሕረቱ የሰራዊት ጌታ እግዚአብሔር ሊጎበኘን መጥቷል። ሊጎበኘን መጥቷል። የመነቃቃት፣ የ revival፣ የተሃድሶ፣ የቅባት ዘመን መጥቶልን። ሃሌሉያ! ለኛ መጣልን፣ ለኛ መጣልን። አሜን። ግን ዘይቱ ለምን ቆመ? ለምን? ማድጋው ስላለቀ ብቻ ነው። አለቀ። ሴትየዋ ገድበዋለች። እዚህ ድረስ ይበቃል ብላለች። የኛን ገደብ አልፎ እግዚአብሔር ይመጣል። እደግማለሁ፣ የኛን ገደብ አልፎ እግዚአብሔር ይመጣል። እንግዲያው ስሙኝ፣ እግዚአብሔር በግልጽ ነገር ልንገራችሁ፣ ገደባችሁን እያለፈ እግዚአብሔር ይመጣል። ገደባችሁን እያለፈ እግዚአብሔር ይመጣል። ያ ሶርያዊ ጀነራል ኤልሳ ጋራ መጥቶ፣ እዚሁ ኤልሳ ጋራ መጥቶ እላዩ ላይ የቆዳ በሽታ ነበረበትና ግን ሲመጣ ከቤት ገድቦ ነው የመጣው። አጥር አብጅቶ ነው የመጣው። ምን ብሎ አጥር አበጀ? ሄጄ እሱ ጋር ስደርስ እጆቹን ጭኖ ቆዳዬ ላይ ይጸልይልኛል አለ። ልክ ሲጸልይልኝ እላዬ ላይ ያለው የቆዳ በሽታ ይነሳል ብሎ ነው ራሱን አስተካክሎ የመጣው። አገልጋዩ ግን እንደዚህ ያለው፣ ሂድና አለው ዮርዳኖስ ውሃ ውስጥ ሰባቴ ያለው ነው እየቆጠርክ አንድ ሁለት እያልክ ሰባት ጊዜ ገባ ወጣ ስትል አለው እላይ ላይ ያለው ይህ በሽታ ይነሳል፣ ሂድ አለው። ባልጠበቃችሁት መንገድ እግዚአብሔር ይመጣል። ይሄ ቤት ያምናኛል ሲጮህና አሜን አሜን አሜን። ባልጠበቅከው አቅጣጫ እግዚአብሔር ይመጣል። አሜን። ከፋው፣ በጣም ከፋው። የእግዚአብሔር ቃል እየሰማችሁ ፈውስ ያልፋል። ጩሁና በደንብ አሜን አሜን።
የእግዚአብሔር ቃል እየሰማችሁ በሮች ይከፈታሉ። የእግዚአብሔር ቃል እየሰማችሁ ለውጥ ይመጣል። የእግዚአብሔር ቃል እየሰማችሁ ተሐድሶ ይሆናል። የእግዚአብሔር ቃል እየሰማችሁ ፈውስ ይሆናል። አሜን። መንገዱ ብዙ ነው። ከፋው በቃ እኔ ምናምን ብሎ በቃ አዘነ በጣም። ምን ነው ብሎ በቃ ከፋው፣ በጣም ከፋው። አማካሪዎቹ ምን ከባድ ነገር አላለ፣ እንደ ሕፃን ልጅ ውሃ ውስጥ ገባ ወጣ በል አለ። ለምን አትሞክረው? በቃ ታዘህ ሂድ፣ ግባና ውጣ አሉት። እሺ አንድ ሁለት እያለ ገባ። ሰባት ሲጨርስ እንደ ሕፃን ገላ ሆነ ይላል። ይሄ ይሁንላችሁ፣ ይሄ ይሁንላችሁ። አዋጅ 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 አዋጅ! በሌላ አቅጣጫ መዳን ይሆንላችኋል። ካልጠበቃችሁበት አካባቢ፣ ከማይጠረጠር ቦታ እግዚአብሔር ችግራችሁን ያነሳዋል። አሜን። እንዳትገደቡ፣ እንዳትገደቡ። 38 ዓመት ሙሉ የተኛ ያ ወንድማችን እሱም ፈውስ ለመቀበል ለሚያስበው ግን ገደብ ነበረው ጭንቅላት ውስጥ። መልአክ ከሰማይ ይመጣል የሚለው እሱ ማለት ነው። ውሃ ያናውጣል። ውሃ ካናወጠ በኋላ ቀድሜ እገባለሁ አይቀርም አንድ ቀን፣ ከዛ በኋላ እፈወሳለሁ ብሎ በቃ ይሄንን ተቀብሎ ነው ያለው የሚኖረው። አንድ ቀን ግን መጣ ኢየሱስ። አሜን አሜን። ልትድን ትወዳለህ አለው። መቼ ውሃ ተናወጠ? ለለም እሱ ውሃው ሳይነወጥ ፈውስ ይመጣልናል። እንደዚህ ነው የምላችሁ፣ ገደባችንን ጥሰን እንሂድ። የታምራት አምላክ ይጎበኘናል። አሜን። ሰይስ ለምን ቆመ? ለምን አነሰ? ለምንድን ነው የቆመባት? ከዛ በላይ ያልፍ አልነበረምን? አዎ። ግን በቃ አለች እሷ። በቃ አንድ የድሮ መዝሙር ነበር የምንዘምረው፣ ደግመ ደግመ ባርከን አሁንም ረክተናል ጠግበናል አንልም የሚል መዝሙር ነበር ያኔ ስንዘምር። እኔ ያደግኩት Sunday school ውስጥ ነው። በኦርቶዶክስ background ነው ያለኝ። በጣም ነበር መዘምር መዝሙር። ደግሞ ደግሞ እግዚአብሔር ይባርካችሁ። በቃኝ ካልክ፣ በመንፈሳዊው ዓለም ላይ በቃኝ ካልክ፣ በቃኝ ካልክ ምንም በቃ የለህም፣ ባዶ ነህ ማለት ነው። መንፈሳዊው ነገር ካራበን፣ ጸሎት ካራበን፣ አምልኮት ካራበን፣ ቅባት ካራበን፣ ማገልገል ካራበን ምን ዋጋ አለን? በበዓሉ በመጨረሻው ቀን ኢየሱስ ቆመና እንዲህ አለ አለ መጽሐፍ፣ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ። መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል። ይሄ ይሁንላችሁ። ማን የጠማው ዛሬ ማታ? በእውነት ነግራችኋለሁ፣ ሳይጠጣ ሳይረካ ከዚህ ቤት አይወጣም። ጩሁና አሜን። ማን ነው የራበው የጠማው? ማን ነው? ማን ነው ማገልገል የራበው የጠማው? ጌታ ኢየሱስ ዘላለም ስሙ ይባረክ። ዘላለም ስሙ ይባረክ። ዘላለም ስሙ ይባረክ። ዘላለም ስሙ ይባረክ። ገደባችንን እናንሳ። ቅድም እንዳልኩ እግዚአብሔር የሰጠኝ መልእክት እግዚአብሔር አገልጋዮቹን ያነሳል። አሜን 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 አሜን። ምንነሳበት ይሄ ነው በጣም ይታይ። ምንነሳበት፣ ምናገለግልበት፣ ገደባችንን ጥሰን ምንቆምበት ዘመን እግዚአብሔር ሰጥቶናል። በቀጣይነት ባለው መንገድ የእግዚአብሔር ቅባት፣ የእግዚአብሔር ጸጋ፣ የእግዚአብሔር ኃይል በሁላችን ላይ ይመጣል። ጩሁና አሜን። አለማቋረጥ ጠዋት፣ ከሰዓት፣ ማታ፣ ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ ዓርብ እዚህ ብቻ ሳይሆን ደጅ፣ መንገድ ላይ፣ በተለያየ ቦታ ላይ የእግዚአብሔር ቅባት ያገኛችሁ። ገደብ ጥሰን ነው የምናገለግለው። ገደብ እየጣስን፣ ልኩን እየጣስን። አሜን አሜን አሜን። ይህም ብያችሁ ልጨርስ። ይህንን ክፍል ከባለቤቴ ጋር ጠናንና ምስክር ልስጣችሁ ብዬ ነው። ባለቤቴ ይህን ሰሞን እዚህ መታ ወደ እኛ ጋር ወደ ናዝሬት ስትመለስ መኪና ውስጥ፣ ትልቅ መኪና ውስጥ ነበረችና የእግዚአብሔር መንፈስ እንዲህ አለኝ አለችኝ። እዚህ ባስ ውስጥ ቁሚና አሁን መስበክ ጀምሪ አለኝ አለች። ይህን ጥቅስ አንብበን ነበር ስላጠናን ውስጡ አገፋፋት። መታዘዝ አለብኝ ይህን ነገር አልኩኝ አለች። ከዛ ወደ መሃል ቆምኩና የናዝሬቱ ኢየሱስ ያድናል ጀመርኩ አለች። ይህንን ግን ለማውራት ተናንቆኝ አልቦኝ አልቦኝ ተንቀጥቅጬ የቀን የመጀመሪያውን ቃል ማውራት ስጀምር እግዚአብሔር መንፈስ ወረደብኝ አለች። ይሄ ይብዛላችሁ። ያ መኪና የስብከት ጣቢያ ሆናት። ሰውን እግዚአብሔር አስገዛላት። እግዚአብሔር ደጆች ይከፍታል። ጮክ አሜን፣ አሜን፣ አሜን። እግዚአብሔር በሮች ይከፍታል። እግዚአብሔር በሮች ይከፍታል። እግዚአብሔር በሮች ይከፍታል። እግዚአብሔር ትንንሾችን ያነሳል። አሜን፣ አሜን። ገደባችንን ግን እንጥሳለን። ገደባችሁን ግን ጣሱ። ምንም ይሁን እግዚአብሔርን መንፈስ ለመታዘዝ፣ የእግዚአብሔርን ቃል ለመታዘዝ እንጨክን። እግዚአብሔር ይነሳል። አሜን። እንጸልይ። ይበቃኛል።